ይቆጭሻል ከወረድኩ እኔ ብናገር እሺ።
እመለሳለሁ ሌላ ቀን።
ከሰውነታችን አካል ውስጥ የሙዚቃ አድናቂ የሚባለው ክፍል የትኛው ነው?
እያለው የሌለው።
አመል ያለብኝ እኔ ሱሰኛሽ፣ አይቼሽ አልጠግብ ውጭ አልጨርስሽ፣ መውደድሽ ግሎ ልቤን ተኮሰው፣ እኔስ የልግባ ወዴት ልድረሰው።
መለስ በል እሺ።
እኔ እንጃ።
የኔ ዓለም የኔ አመል አንድ ነው አሄ።
ይለፍ።
የትም ያልፍም።
የምትወዱኝም ደግሞ በጣም ወዳችኋለሁ፣ ማትወዱኝንም ወዳችኋለሁ።
በቃ። አንዴ ሞራል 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 ሞራል! ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ ዘወትር እሁድ በዚህ ሰዓት ወደ እናንተ እየተዘጋጀ የሚቀርብላችሁ ተወዳጁና ተናፋቂው ፕሮግራማችን ነው። ማን ይቀነስ? ማን ይቀነስ? አሁን ጀምሯል። አሁን ጀምሯል። እንዴ አልጀመረም እንደ እናንተ ጋር? ዛሬ ከፊት ለፊቴ filmbet.net የሚል ቲሸርት ያጠለቁ ወጣት እንስቶችና ወጣት ወንዶች ይታዩኛል። እነማን ናቸው? ከየት መጡ? እየተዋወቅን እየተነጋገርን እየተጨዋወትን ጥያቄ መልስ እንጠያየቃለን። ማናችሁ? ከየት መጣችሁ? እንተዋወቅ እስኪ። ካንተ ልጀምር።
እሺ፣ ስሜ ሚኪያስ ተሰማ ይባላል። የፊልም ቤት.net የ voice actor እና editor director ሰራተኛ ነኝ።
አንዱን ያዘው እስኪ። ፊልም ቤት .net ምንድነህ?
Voice actor. Voice acting፣
Voice acting፣ editing፣ Directing።
editing፣ directing። በቃ።
በቃ።
ሰው።
ምንድን ነው ፊልም ቤት.net?
ፊልም ቤት.net ያው የፊልም ትርጉሞች ስራ ነው የምንሰራው። የተለያዩ የውጭ ሀገር ፊልሞችን በአማርኛ እንደ dubbing መልክ ትርጉም ነው የምንሰራው ማለት ነው።
የሁሉንም ህንድኛም?
የትኛውንም ፊልም።
የሰራችሁት አለ አሁን ስለ
አዎ።
በምንድን ነው የሚወጣው ነው ጥያቄ።
በፊልም ቤታችን እነዛን ፊልሞች በራሱ website ላይ ነው የሚለቀው። ፊልም ቤት.net ብለው በመግባት የእኛን ፊልሞች ማየት ይችላሉ ማለት ነው።
ራሳችሁ ነው የምትጭኑት ፊልሙንም? ራሳችሁ dub ሰርታችሁ ራሳችሁ ትጭናላችሁ?
ራሳችን ነው።
በጣም አሪፍ። በዚህ በጣም ብዙ ሰርታችኋል።
በጣም ብዙ ሰርተናል።
ሸቀላችኋል። እ?
በሚገባ።
እሺ፣ የት ነው የሚገኘው ፊልም ቤት.net?
ፊልም ቤት.net ለጊዜው የመጀመሪያ ስቱዲያችን አዲሱ ገበያ ወደ ጉለሌ ቴሌ ህንፃ ላይ ነው የምንገኘው።
Alright። እሺ፣ በጣም አሪፍ። እሺ።
ቤዛዊት የፊልም ቤት ሰራተኛ ነኝ። የ acting፣ የ directing እና የ editing ሰራተኛ ነኝ።
አንድ ናችሁ?
አዎ፣ ተመሳሳይ።
አንድ ቢሮ አንድ እንትን ውስጥ ቁጭ የምትሉት ሁለታችሁ?
አዎ፣ ፊልም ቤት ላይ ሁሉም ሰው ሁሉም ነው የሚል መርህ ይዞ የተነሳ ድርጅት ነው እና ሁሉም ሰው እዛ ጋር ሁሉንም ነገር ነው የሚሰራው።
ሁሉም ሙያ ላይ ሁሉም ብቃት አለው።
አዎ።
ቤዛዊት ማ?
ቤዛዊት ለማ።
ለማ። ታዲያ አባት ስማ ትዝ ይለኝ። እሺ።
እሺ፣ ሌኒ ፋንታውን እባላለሁ። ፊልም ቤት ሰራተኛ ነኝ። በዳይሬክተር፣ በ actor እና በ voice acting ነው የምሰራው ማለት ነው።
Acting አሁን እዛ ላይ acting ማለት ምንድን ነው? ለምሳሌ Voice ነው አይደል የሚሰራው?
Voice ነው። አዎ።
አሁን ለምሳሌ voice ላይ ምን acting ይደረጋል?
የተለያዩ ከነ ስሜት ጨምሮ dialogue፣ ስሜት፣ ሁሉንም ትንፋሽንም ጭምር ነው የምንሰራው እና የተለያዩ የሆሊውድ ቦሊውድ ፊልሞችን ነው የምንሰራው። የሁሉንም ዓለም ፊልሞች ነው የምንሰራው። የምንለቀው ደግሞ ራሳችን website አለን www.filmbet.net በሚል የተለያዩ የክፍያ አማራጮች አላቸው። በዛ ነው የምንለቀው ማለት
እስኪ እስከ ዛሬ ከሰራሻት ከተወንሻት ተዋናይ የወደድሻትን character ንገሪኝ። አይ የእውነቴን እኮ ነው።
ነው። እሺ።
ይወደዳል አይወደድም እንዴ?
በጣም እስከ ዛሬ
Accent ቷ የሆነ ግዴታ እኮ ማየት የለብንም። የሬዲዮ ድራማ ማለት እኮ ነው። ግዴታ ማየት የለብንማ። ስለዚህ እንትኗ እኮ ደስ ይላል እኮ ይመስጣል ምናምን ስትናገር የ accent ቷን ስለሷ በሷ የእሷን dialogue ስትናገር የእሷን action እየሰራሽ ምናምን ስለሆነ የወደድሻት።
አዎ፣ ምስላቸውንም እያየን ስለሆነ የምንሰራው እኛ ምስልም አለው እንደ ሬዲዮ acting አዎ።
እንደነሱ እየተወንሽ። Nice።
እንጂ ሬዲዮ acting ያው በጆሮአችን ብቻ የምንሰማው ነው። ይሄንን ግን ምስላቸውንም ጭምር እናያቸዋለን።
Nice. እዚህ ጋር ቲቪ ይቀመጣል። አንድ ቀንማ መጥቻ ያለው እኔም እተውናለሁ።
ግድ ነው።
እሺ።
ቢኒያም ብርሃኔ ይባላል።
ቢኒያማ
ቢኒያም ብርሃኔ።
ቢኒያም ብርሃነ፣ ብርሃነ፣ ብርሃኔ።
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 ከፊልም ቤት .net እዛው ሰራተኛ ነኝ። Acting፣ editing እና directing።
በጣም አሪፍ። አልጠይቅም፣ ያው እነሱ ላብራሩት በደንብ አውቃለሁ ግን
አይ እንጃ።
እሺ።
ስሜ ቃላባ እያሉ ይባላል። የፊልም ቤት .net ተቀጣሪ ነኝ። በትርጉም ስራ እና በ acting ስራ ነው የተቀጠርኩት።
ከዛ ፊት ምን ትሰራ ነበር?
ህትመት።
ከፊልም ቤት ውጭ?
ከፊልም ቤት ብዙ ስራዎችን ውስጥ ገብቻለሁ።
ለምሳሌ እኮ ምን?
ህትመት፣ እንጨት ቤት፣ ጋራጅ ምናምን፣ pool ቤት።
ህትመት ትሰራ ነበር?
ህትመት ሰራ ነበር። አዎ። ከዛ አቤጋ ቲቪ የሚባል የአቤጋ ዝግጅት የሚያዘጋጀው ጋር sound man እንደ
ህትመት ውስጥ ይሆናል አይቼ ይሆናል የሆነ ቦታ፣ ፊት አዲስ አልሆነብኝም። እሺ።
እሺ፣ እኔ ጳውሎስ አለማየሁ እባላለሁኝ። ያው እነሱ እንዳሉት በፊልም ቤት ሰራተኛ ነኝ። ፊልም ቤት የተመረጡ አኒሜሽን ፊልሞችንም dub ያደርጋል፣ የልጆች አኒሜሽን ፊልሞችን ማለት ነው። የተመረጡ ስንልህ ለእኛ ባህል እሴት የማይሆኑ አይነት ምስሎች፣ ትዕይንቶች የሚታዩባቸው ብዙ አኒሜሽን ፊልሞች አሉ። Normal feature ፊልሞችም አሉ። ግን ያንን ነገር ፊልም ቤት ኃላፊነቱን ወስዶ scene ኦችን ቆርጦ በማውጣት ወይም ደግሞ እነዛን ፊልሞች የማይሆኑ ከሆነ፣ የእኛ ባህል የማይቀበላቸው፣ እሴቶቻችንን የሚያጎድፉ አይነት ፊልሞች ከሆኑ reject ይደረጋሉ፣ አንሰራቸውም ማለት ነው። እንደዛ እየመረጥን ነው የምንሰራው። አሁን ደግሞ የልጆች ፊልም በአኒሜሽን ፊልሞች ልጆች ላይ በደንብ እየሰራን ያለን።
ለዚህ ይጨበጨብላችኋል። በጣም በጣም ያስቸገረን፣ አገራችን ላይ ያስቸገረው ነገር ትልቁ ነገር ይሄ ነው። ምክንያቱም እኛን የአውሮፓ፣ የሩቅ ምስራቅ በለው፣ የአሜሪካ በለው፣ የሁሉም የምዕራብ ሀገሮች ባህልና እሴት የእኛን አይወክልም። እኛ የራሳችን እሴት የራሳችን ባህል ያለን ኢትዮጵያን ነንና ያን ባህል መጥቶ እዚህ ፊልሙ ሲታይ ህፃናቶች ላይ የሚያሳድረው ተጽዕኖ እንኳን ህፃናቶች ትልቆች ጭንቅላታችን ይበረዛል እና ይሄ ትልቅ የእውነት ሊያስከብራችሁ የሚገባ ነው። በርቱ በዚህ። እና እዛ ጋርደን አንተ ስራ አልነገርከኝም እዛ ውስጥ።
እኔ ድምፅ acting ም ሰራለሁ፣ directing እና editor ም ነኝ።
Nice። እሺ።
ስሜ ሙሉቀን አበራ ይባላል። እዛው እኔም እንደነሱ ፊልም ቤት .net ላይ ነው የምሰራው። Sound editing እና directing።
በቃ አንተ sound ትክክል የ sound ሰው ነህ አንተ ታስታውቃለህ። የ sound ሰው ነህ። ስለመጣችሁ ደስ ብሎኛል። ቀረ የምትሉት መናገር የምትፈልጉት ነገር አለ ስለ ፊልም ቤት እንደው ቢነገር ይሄ ነገር ሰው እንዲሰማው?
ብዙ ጊዜ ማለት ተደራሽነት ላይ ብዙም እንትን እያለ አይደለም። ገና ጀማሪ ድርጅት ስለሆነ ብዙም ተደራሽነት እያገኘ አይደለም እና አንድም እዚህ የመጣንበት ምክንያት ፊልም ቤት .net ን ለማስተዋወቅ እና ድርጅታችንን ሰው እንደ አማራጭ ወስዶ እንዲጠቀምበትና በእኛ በምንሰራቸው ፊልሞች እንዲዝናና ለመጋበዝ ነው።
በጣም አሪፍ። ተደራሽ ለመሆን አባይ ቴሌቪዥንን ስለመረጣችሁ የእውነት ክብር ይገባናል። ይሄ ራሱ ለእኛ ትልቅ ግብአት ነው። ምክንያቱም ተደራሽ ለመሆን አባይ ቲቪ መረጥን ብለህ ስትመጣ እንታያለን ማለት ነው። ሀቅ ነው።
አዎ ልክ ነው።
ሌላ ቀረ የሚባል ሀሳብ?
ሌላው አኒሜሽን ላይ ብቻ ሳይሆን ሌሎችም ፊልሞች ላይ እንዳለው ፖል ተጠንቅቀን ነው የምንሰራው። የትኞቹም ፊልሞች ሰው ጋር ሲደርሱ መጥፎ እንትንን የሚሰጡ እንዳይሆኑ ተጠንቅቀን ነው የምንሰራው። ያንንም እንትን ለማድረግ ነው እና ተደራሽ አይደለንም ማለት አዲስ ድርጅት ነን ማለት ነው። ስራችን ብቁና አሪፍ ናቸው፣ አምነንባቸው የለቀቅናቸው ስራዎች ናቸው።
ከዚህ በኋላ ይጎርፋል ስራው፣ ዝም በይ።
ሌላው ደግሞ ፓኬጆች አሉ። የፊልም ቤት ፓኬጆች አሉ። አንድ ፊልም በ6 ብር ነው የሚሸጠው ማለት ነው፣ መግዛት ይቻላል። እና የወር፣ የ3 ወር፣ የ6 ወር እና የአመት የፓኬጆች አሉና የአመቱን አሁን ለምሳሌ 400 ብር ነው የአመት ፓኬጅ እና ያንን ከገዙ በአመት ውስጥ የሚለቀቁ ሁሉንም አኒሜሽን፣ documentary እንሰራለን፣ feature ፊልሞችንም ማግኘት ይቻላል ማለት ነው። እና በጣም ቀላል ነው ደግሞ ለመግባት፣ ወደ website ኡ ለመግባት ቀላል ነው።
ይሄ ነው አይደል? Website ኡ ሌላ የለውም።
አዎ ይሄ ነው።
ፊልም ቤት .net ብሎ መግባት።
Application ም እየተሰራለት ነው። አዎ application ም ይኖረዋል። አሁን ላይ ግን www.filmbet.net ብለው በመግባት ማግኘት ይችላሉ ማለት ነው።
www.filmbet.net እየገባችሁ ፊልማችንን ተጋበዙ፣ ድምጻችንን ስሙት ይላሉ። አዎ።
እሺ ወደ ጥያቄያችን እንሄዳለን። እንኳን ደህና መጣችሁ። ሚኪ ካንተ ነው የምጀምረው ጥያቄ። 2 ደቂቃ ከ30 ሰከንድ አላችሁ። 2 ደቂቃ ከ30 ሰከንዳችሁን ፈጠን ፈጠን እያላችሁ ተጠቀሙበት። አንድ ሰው በተቀነሰ ቁጥር 10 ሰከንድ አብሯችሁ ይቀንሳል። ይህን ከግምት ውስጥ አስገቡት። ካንተ ነው ጥያቄ የምጀምረው። ዝግጁ ነህ?
አዎ።
Okay ሚኪ፣ የእስራኤል ባንዲራ አርማው ምንድን ነው?
ነጭ።
አርማው።
አርማው ኮከብ።
ቀለም አላልኩም እኔ፣ ኮከብ ነው። በትክክል ተመልሷል።
ባንክ።
ባንክ። እኔ ማለት ነው የቀረኝ።
እኔ ቶሎ መናገር ስለማል
አይ ትርጉሙስ እንዴት ነው ታዲያ?
አይ እዛ ላይ ጨርሽ፣
ትርጉሙ ላይ እንደዚህ እርሱ
እዛ ላይ ጨርሽ።
እሺ ትክክል ነው። ኮከብ ነው። ቤዛ፣ እንገር ማለት ምን ማለት ነው? እንገር ወይ ምንድን ነው እንገር?
እንገር ማለት እኔ የማውቀው ከእናት ጡት ውስጥ የሚወጣው የመጀመሪያው፣ እናት እንደወለደች የመጀመሪያው የሚወጣው ወተት።
ልክ ነሽ። ከእናትም ከላሚያው ነው፣ ቢጫው ነው ወተት። በትክክል ተመልሷል። ባንክ ብላለች እሌኒ። እሌኒ ባንክ ብላለች። አንድ የሬዲዮ ጋዜጠኛ ሰላም ጤና ይስጥልን ተመልካቾች የሚለው ለምንድን ነው?
ደህንነታቸውን ለማወቅ ነው።
የእነማንን?
ይለፈኝ።
አይልም።
ለምን?
ሬዲዮ ፕሮግራም።
በትክክል ተመልሷል። በትክክል ተመልሰዋል። ተመልካቾች ሳይሆን አድማጮች ነው የሚለው።
ባንክ።
እንደናንተ ማለት ነው። ባንክ ብሎል ጳውሎስ። ሞራል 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 እየሰጣችሁት በእናታችሁ። እሺ ባሎን ታውቃለህ አይደለ? ባሎን ምን አይነት ንጥረ ነገር በውስጡ አለ?
ንጥረ ነገር የለውም።
አለው።
አየር።
እኮ ምንድን ነው ይሄ እንትን ንጥረ ነገሩ ይሄ ውስጡ ያለው ምንድን ነው?
ሃይድሮጅን።
አይ not ናይትሮጅን።
ይለፈን።
ይለፈን።
ሂሊየም።
ሂሊየም ነው። በትክክል ተመልሷል። ሂሊየም ነው። ቃላብ ነው። ሞራል ስጡት።
ባንክ።
ይኸውልህ ቢጫም ካርድ አለኝ፣ ቀይም ካርድ አለኝ። ከአሁን በኋላ ብትነግረው አስወጣሃለሁ አንተ።
ስሜታዊ ይቅርታ።
ጎበዝ። አይ ትክክል ነህ። መልሱን መልሰዋል። ሂሊየም ነው ውስጡ ያለው፣ ግን ባንክ በል ማለት አትችልም። ጳውሎስ ራስህ ጋ ነኝ። የዓለም የትምህርት ወይም የሳይንስ ባህል ድርጅት ዩኔስኮ ድርጅት በስንት ዓመተ ምህረት ተመሰረተ?
ይለፈኝ።
1938።
38 አይደለም።
ይለፈኝ።
ይለፈኝ።
45።
45 ነው። 19 በትክክል ተመልሷል። ባንክ ብለዋል ቀላብ። በዓለማችን ረጅሙ የባቡር መስመር የሚገኘው የት ሀገር ነው?
ጃፓን።
Not ጃፓን።
ህንድ።
ህንድም አይደለም።
ቻይና።
ቻይናም አይደለም።
ይለፈኝ።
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 ድጋሚ መለስ ይችላል።
ድጋሚ መለስ አይቻልም። መሞከር ትችላለህ። ሰዓት እያዝላል። አይዞህ።
ኢንግላንድ።
Not ኢንግላንድ፣ ሩሲያ ውስጥ ነው የሚገኘው። ርዝመቱም 9289 ኪሎ ሜትር ነው። አስባችሁታል? ትንሽ ነው። ሩሲያ ውስጥ ነው የሚገኘው። እሺ ጳውሎስ አንተ ጋ ነኝ። የሀገር ዋርካ ስንል ምን ለማለት ፈልገን ወይም ምን ማለታችን ነው?
የሀገር ዋርካ መመኪያ፣ የሀገር መመኪያ፣ የሀገር አድባር፣ የሀገር አድባር።
አዎ። እስኪ
ለሀገር መልካም
የሀገር ምን?
ዋርካ።
የሀገር ዋርካ። እንጃ ይለፈኝ።
ኧረ ዋርካ አይደለም።
ጥላ።
ዋርካውን አይደለም እኮ ተምሳሌቱን ነው እኛ እንጂ ዛፍነቱን እኮ አይደለም እያልኳቸው ያለሁት። ቢኒ፣ አዋቂ ወይም ሽማግሌ ትልቅ ሰው ስንል ነው የሀገር ዋርካ ናቸው የሚባለው። እናንተ ዛፉን ነው የምትሉት። 2 ደቂቃ ከ30 ሰከንዳችሁን ተጠቀማችሁበት። ሰዓታችሁ አለቀ። ሰዓት አልቋል። በአንደኛው ዙር አምስት ጥያቄ መልሳችሁ 1000 ብር ወደ ፊልም ቤት.net ገቢ ተደርጓል። በዚህ በአንደኛው ዙር 1000 ብር አግኝታችሁ ወደ ሁለተኛው ዙር ትሸጋገራላችሁ። በማን ይቀነስ የጨዋታ ሕግና ስርዓት መሰረት ደግሞ ወደ ሁለተኛው ዙር ስትሸጋገሩ ከእናንተ ውስጥ የግድ አንድ ሰው ይቀነሳል። ስም ትጽፉልኛላችሁ። ስም ስትጽፉ ግን የዙሩ ጠንካራ ተወዳዳሪ ማን ነው ይባልና ይለያል። መጀመሪያ ለምን ይለያል መሰላችሁ? ያን ተወዳዳሪ መንካት መቀነስ በፍጹም አይቻልም። የዚህ ዙር ደግሞ ጠንካራ መላሽ ቀለአብ ነበር። ቀለአብን ፈጽሞ መቀነስ አይቻልም። ቀለአብን ስሙን ሳትጠቅሱ እሱ የፈለገውን ይጽፋል። የእሱን ስም ሳትጠቅሱ እናንተ ሌላን ሰው መቀነስ ትችላላችሁ። ስም ጻፉልኝ። ማን ይቀነስ? የቀለአብን ስም መጻፍ አይቻልም። ምክንያቱም የዙሩ ጠንካራ መላሽ ስለሆነ ወደሚቀጥለው ዙር ማለፍ ስላለበት። እሌኒ ደነገጠች። ማን ይጻፍ አለች። ያቺ character ዋን ጻፊያት እዛ ፊልሙ ላይ ይሻል።
ደስ ይለኛል።
ይጨንቃል አይደለ?
ኧረ አዎ።
ፖል ደንግጧል። ሙሌ ትንሽ ቢኒ እየሳለ ነው የሚቀንሰውን ሰውየውን ነው ራሱን ነው የሚስለው። እሺ አውጡት፣ አውጡት። ቤዛ፣ እሉ፣ ጎረቤት። እሉ ከምትይ ጎረቤት አትይ። ቤዛ፣ እሉ፣ ሙሌ ያዡ ያዡ።
እሺ።
ቤዛ፣ እሉ፣ ሙሌ፣ ሚኪ፣ እሌኒ፣ ሙሌ፣ እሌኒ። አንድ ሁለት ሶስት። ሚኪ፣ ሙሌ፣ እሌኒ ሶስት፣ እሌኒ ሶስት። እዛው እዛው። ሌኒ ስለመጣሽ ደስ ብሎናል። እንኳን ደህና መጣችሁ። ወጣቶች ናችሁ። የምትሰሩት ስራ በጣም የሚበረታታ መበረታታት ያለበት መደገፍ ያለበት ነው። ወጣቶች የራሳችሁ ፈጠራ ነው።
አይ እኛ ቅጥር ነው።
ማን ነው create ያደርገላችሁ ይሄን ነገር?
አይ እኛ በቅጥር።
Okay፣ ተቀጣሪ ናችሁ እንዴ? ራሳችሁ create አድርጋችሁ እኮ መስሎኛል።
አይ።
ማን ነው ኃላፊያችሁ?
ማናጀራችን ነው ኃይለ ኢየሱስ።
ማናጀራችሁ ማን ነው?
ማናጀራችን ኃይለ ኢየሱስ።
ኃይለ ኢየሱስ። Okay። ስራ አስኪያጃችሁ ደግሞ ወይ ደግሞ lead የሚያደርጋችሁ አቶ ፍቃዱ?
አዎ እኮ አይ lead የሚያደርገን ኃይለ ኢየሱስ ነው።
ኃይለ ኢየሱስ።
አዎ።
በጣም አሪፍ። እኔ የራሳችሁ መስሎኝ ነው። ይሁን፣ ወጣት ሆናችሁም አምናችሁበት ስራ መስራት መቻላችሁ በራሱ ትልቅ የሚበረታታ ነገር ነው። እናንተም መደገፍ ባለብን ሁሉ ልንደግፍ ይገባል። ግን ቀረ መናገር አለብኝ የምትይው ነገር ካለ እሌኒ መድረኩ ልስጥሽ ከመውረድሽ በፊት።
አይ የለም። ስለመጣው በጣም ደስ ብሎኛል።
በቃ ተይ ቆጭሻል ከወረድኩ እኔ መናገር እሺ ሸኙልኝ፣ ሸኙልኝ፣ ሸኙልኝ።
እመለሳለሁ ሌላ ቀን።
Thank you በጣም።
እንኳን ደህና ቆየኝ። እሌኒ ፋንታሁን እባላለሁ። ማን ይቀነስ ውድድር በጣም አሪፍ ነበረ። አይ አላሰብኩም ነበረ። ያው የመጀመሪያ ተቀናሽ ነኝ። ከቀሩት ውስጥ ፖል ብዬ መልካም እድል ለሁሉም መልካም እድል እላችኋለሁ። ለፖል ደግሞ መልካም እድል።
አሁን ወደ ሁለተኛው ዙር ውድድራችን ሄደናል። የመጀመሪያው ዙር ላይ ሰዓታችን ያለቀው ሙሌ እንዴት ነህ?
እግዚአብሔር ይመስገን።
ፈራ ወደ አንተ መጣ ጥያቄ።
ኧረ እወጣዋለሁ።
እሺ ሙሌ፣ የአባይ ልጅ ውሃ ጠማው በሚለው ምሳሌያዊ ንግግር ምን ለማለት ተፈልገው ነው? የአባይ ልጅ ውሃ ጠማው የሚለው ምሳሌያዊ ንግግር ምን ለማለት ሲፈለግ ነው? ወይም ምን ለማለት ተፈልጎ ነው?
እያለው የሌለው።
እያለው የሌለው ሁሉ ሞልቶት አጠቃቀም የጠፋው ለማለት ነው። በትክክል ተመልሷል። ተወጥተዋል። ባንክ ብሏል ሚኪ። መብራት ወይም ኤሌክትሪክን ያገኘው ሰው ማን ነው?
ቶማስ ኤዲሰን።
ቶማስ ኤዲሰን አምፖል ነው ያገኘው። ቤዝ።
ይለፈኝ።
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 ቤንጃሚን ማን ነው?
ፍራንክሊን።
ፍራንክሊን ነው። በትክክል ተመልሷል። እ? ልበል ወይ? በል አንቺ ጋር ነኝ።
አዎ።
ቤዚ እሺ፣ አንቺ ጋር ነኝ። በብራዚል ሀገር ውስጥ የሚነገር የሌላ ሀገር ቋንቋ ምንድን ነው? ብራዚል ሀገር ውስጥ የሚነገር የሌላ ሀገር ቋንቋ የሆነ በብዛት እንደውም ይነገራል ብራዚል ውስጥ።
እንግሊዝኛ።
አይደለም።
ላቲን።
ላቲን አይደለም።
ይለፈኝ።
እህ እህ
ይለፈኝ።
የሜክሲኮ።
እ?
የሜክሲኮ።
የሜክሲኮ አይደለም።
ይለፈኝ።
ፖርቹጋልኛ ነው። የፖርቹጊዝ ቋንቋ ነው። እሺ ቢኒ፣ የከባቢ አየር መለኪያ ምንድን ነው? እሺ የአየር መለኪያ
ይለፈኝ።
Thermodynamic።
Thermo አይደለም።
Temperature፣ ቴርሞሜትር።
ቴርሞሜትርማ ሙቀት ነው። አየር እኮ ነው ያልኩት። ከባቢ አየር መለኪያ።
Temperature።
ባሮ ሜትር ነው የሚባለው። ባሮ ሜትር ነው የሚባለው። ቃላባን ተጋነኝ። ዝግጁ ነህ? ፔንግዊን፣ ፔንግዊን ታውቃለህ? ፔንግዊን ከምን የሚመደብ እንስሳ ነው? ከምንድን ነው የሚመደበው ፔንግዊን?
እንቁላል የሚጥል ከወፍ።
ከአዋፍ፣ ከወፍ ሳይሆን ከአዋፍ ነው። በትክክል ተመልሷል። ባንክ ብለው ከወፍ አይደለም። ከሰውነታችን አካል ውስጥ የሙዚቃ አድናቂ የሚባለው ክፍል የትኛው ነው?
የሙዚቃ አድናቂ?
አዎ፣ ከሰውነታችን ክፍል ውስጥ በጣም የሙዚቃ አድናቂ የሰውነት ክፍል አለበት።
ጆሮ?
ጆሮ ነው። በትክክል ተመልሷል።
ባንክ።
ሙሌ ፌስቡክ ያስኩክ። ኢንተርኔት ወይም በይነ መረብ በስንት ዓመተ ምህረት ተገኘ? ኢንተርኔት የምንለው በስንት ዓመተ ምህረት ተገኘ?
ተገምት 1998።
98 አይደለም።
ይለፈኝ።
ይለፈኝ።
በ1889።
No።
2000።
አይደለም።
ይለፈኝ።
በ1960 ነው። በ1960 ነው። ሚኪ ልክ እንደዛ ፌስቡክ በስንት ዓመተ ምህረት ተገኘ?
ይለፈኝ።
በፈረንጆች፣ በእኛ አይደለም።
2000።
2000 ስንት?
2000።
አናቱ ላይ።
2001።
አይደለም።
4።
2004 ነው። ቃላ ባንክ ብሏል ጳውሎስ። ሰዓታችሁ በዚህ በሁለተኛው ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቀድሞ 1000 ብር ጋር 1800 ብር ወደ ፊልም ቤት.net ገቢ ሆኗል። 1800 ብር። አሁን ወደ ሶስተኛው ዙር እንሄዳለን። ከዛ በፊት ግን ከእናንተ ውስጥ አሁንም የግድ አንድ ሰው መቀነስ አለበት። እንዲህ ስንቀንስ ግን አሁንም የማይነካ ስም አለ። የዚህ የሁለተኛው ዙር ጠንካራ ተወዳዳሪ አሁንም ቀለአብ ነው። ቀለአብን ማንካት ካካ ነው፣ በፍጹም አይቻልም። ሌላ ስም መቀነስ ትችላላችሁ። ቀለአብ የፈለግከውን ስም ቀንስ። ማን ይቀነስ? ስም ጻፉልኝ። ክቡራን የአባይ ቲቪ ተመልካቾች፣ ይህን በወጣቶች የፊልም dub ነው አይደል? ድሮ የፊልም dub ነው፣ dub ነው የምንለው። ሰራተኞች፣ ወጣቶች፣ አፍላ ወጣቶች በዚህ እድሜያቸው ለስራ የተነሳሱትን ወጣቶች እንዲህ ባማረ መልኩ እንድንጠይቃቸው ቆንጆ አለባበስ ለብሰህ እፊታቸው ቀረብ ያለኝን ስታርጌትስ የልብስ መሸጫን ከልብ ከልብ አመሰግናለሁ። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። እንዲህ ላማረ አለባበስ ወደኛ ብቅ በሉ ይላሉ ስታርጌትሶች። ማን ይቀነስ? እስኪ አውጡት። ቢኒ ሚኪ ቢኒ ሚኪ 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 ቢኒ ሚኪ ሚኪ ያዙት፣ እዛ ያዙት፣ ማንም እንዳይነቃነቅ። ቢኒያም ሚኪ ደግሞ አጭር አጭር ቢኒ ሚኪ ሚኒ ሚኪ አድርጋችሁ ነው። እሺ ቢኒ ሚኪ ሚኪ ቢኒያም ሚኪ ሚኪ ቢኒ። ስለዚህ ሶስት ቢኒያም ሶስት ሚኪ የሚሉ ስሞች ይታዩኛል። እንዲህ ሶስት ሶስት የሚያሻሙ ስሞች ሲመጡ ደግሞ እዚህ ጋር የሚያጫውተው አካል ወይም host ኡ ፍርድ መስጠት አይችልም። ምክንያቱም እኩል ድምፅ ስለሆኑ። ምንድን ነው የምናደርገው? በማን ይቀነስ ህግና ስርዓት መሰረት ይህን ፍርድ የምንሰጠው የዙሩ ጠንካራ ተወዳዳሪ መላሽ ማን ነው ብለን፣ የዙሩ ጠንካራ ተወዳዳሪና መላሽ ደግሞ ቀለአብ ነው። ሌሎቻችሁ ማውረድ ትችላላችሁ። ቢኒያም የሚል ስም ፊት ለፊት ይዘሃል። ፍርዱን የምንሰጠው ላንተ ነው። ፍርዱን ከመፍረድ በፊት ግን ሁለት አማራጮች እሰጥሃለሁ። የመጀመሪያው አማራጭ ሀሳብህን የመቀየር ሙሉ መብት አለ። ሁለተኛው ሀሳብን ያለመቀየር መብትም አለ። ማን ይቀነስ? ቢኒያም ተቀናሽ ተደርጓል። ቢኒ የሚለውም ቢኒያም ብሎት ለዛው ቢኒ ስለመጣሽ ደስ ብሎናል። እንኳን ደህና መጣ።
ማስተላለፍ የምትፈልገው መልእክት አለ? ከመውረድህ በፊት ስለ ስራም ሊሆን ይችላል፣ ስላለው ነገር ስለ የፈለግከውን መብት ነው። መድረኩ ክፍት ነው።
ፊልማችንን ተከታተሉልን ነው የምለው። ሌላ ምንም።
እስኪ አንጎራጉርልን በእናትህ። እዛ ቢሮ ስቱዲዮ ውስጥ እዛ አዲሱ ገበያ ቴሌ ህንፃ ነው ያልሽኝ?
ቴሌ ህንፃ ሶስተኛ ፎቅ።
ሶስተኛው ህንፃ ይናጋል አሉ። በቃ ያንተ ድምፅ ነው የሚሰማው አሉ ሲደብራችሁ ምሳ ሰዓት ላይ እስኪ በይው አንዱ።
ሰማይ ሲላወስ ደመና ሲለብስ ብርሃን ሲጠፋ ጨለማው ሲነግስ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። አመል ያለብኝ እኔ ሱሰኛሽ አይቼሽ አልጠግብ ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔስ የልግባ ወዴት ልድረሰው መውደድሽ ግሎ ልቤን ተኮሰው እኔስ የልግባ ወዴት ልድረሰው።
ታዲያ ነበረ።
እንኳን ደህና ቆየኝ። ቢኒያም ብርሃኔ ይባላሉ። ውድድር አሪፍ ነበር። ጥያቄዎቹ መጀመሪያ ላይ ከባድ ነበረ። ከዛ በኋላ ነው እየቀለለ የመጣው። ጳውሎስ።
ስለዚህ ሰዓታችን ያለቀው ቢኒያም ላይ ነበር። ቢኒያም ደግሞ በቀላብ አማካኝነት ስለተቀነሰ ቀላብ ካንተ ነው የምጀምረው። ዝግጁ ነህ? እሺ ቀላብ፣ ጊታር ስንት ክሮች አሉት?
ስድስት።
ስድስት ነው። በትክክል ተመልሷል። ባንክ ብሏል ጳውሎስ። በአርጀንቲና የሚነገረው የሌላ ሀገር ቋንቋ ምንድን ነው? አርጀንቲናን ታውቃታለህ? ሀገሯ የነ ሜሲ ሀገር። እዛች ሀገር ላይ የሚነገር የሌላ ሀገር ቋንቋ ልክ ቅድም እንደጠየቅኳችሁ እንደ ብራዚሏ።
Portuguese።
ለብራዚል እኮ Portuguese ብዬ አሁንም Portuguese መልስ ነው አይደለም?
Spanish።
Spanish ነው፣ የስፔን ቋንቋ ነው። በትክክል ተመልሷል። ባንክ ብሏል ሚኪ። ሚኪ፣ በሮሜዮ እና ጁሊየት ተውኔት ውስጥ ዋና ገጸ ባህሪዎቹ ማና ማን ናቸው?
ስም ነው የሚቻለው?
ስም ነው ወይ የሚቻለው? ተውንልኝ። ሰዓታችሁን ተጠቀሙ።
ይለፈኝ።
ይለፈኝ።
ሊዮናርዶ ዲካፕሪዮ።
እኔ ፊልም አላልኩም። በሮሜዮና ጁሊየት ተውኔት ውስጥ ዋና ገጸ ባህሪዎቹ እነማን ናቸው? ሮሜዮና ጁሊየት ናቸው። በትክክል ተመልሷል። እንዴ እኔ ፊልሞች ወጣኝ።
ያው ከስራችን ጋር።
ባንክ ብሏል ጳውሎስ። የከበሩ ማዕድን ወይም ማዕድናት ቀለማቸው በብዛት ምን አይነት ነው?
አረንጓዴ። አረንጓዴ።
አረንጓዴ ነው። በትክክል ተመልሷል። ባንክ ብሏል። ሁለተኛው የዓለም ጦርነት መቼ አበቃ?
48፣ 1948።
1948 አይደለም።
1953።
አይደለም።
ይለፈኝ።
ይለፈኝ።
42 19።
1945 ነው። 1945 ነው። እሺ ሚኪ፣ ለጨረቃ የቀረበችው ፕላኔት የትኛው ፕላኔት ነች? ለጨረቃ?
ይለፈኝ።
መሬት።
አይደል። አንድ ፕላኔት አጠራም አይደለችም።
ምድር።
ለፀሐይ ናት። እ?
ምድር።
እ?
ምድር።
መሬት እኮ አለች። መሬትና ምድር ይለያያሉ እንዴ? ለጨረቃ
እኮ earth ልበል ምንድን ነው?
አይደለች። መልስ አይደለማ።
ጁፒተር።
ጁፒተር ናት። በትክክል ተመልሷል። ጁፒተር ናት። ባንክ ብሏል ሙሌ። የየትኛው ፍራፍሬ አይነት ነው በብዙ ሀገራት ጠቀሜታ ላይ የሚውለው? ምን አይነት ፍራፍሬ ከፍራፍሬዎች ውስጥ?
Apple።
ከአትክልቶች ውስጥ፣ ከአትክልት ፍራፍሬ፣ ከአትክልትና ፍራፍሬ ውስጥ በብዛት ዓለም ላይ በብዛት ጠቀሜታ ላይ የሚውለው ምንድን ነው?
Apple።
Apple አይደለም።
አትክልትና ፍራፍሬ።
ከአትክልትና ፍራፍሬ ውስጥ ነው።
ሰላጣ።
በጣም ትወዳለህ ማለት ነው ሰላጣ።
አዎ።
አዎ፣ ለዛ ነው። መልስ ነው።
ይለፈኝ።
ሙዝ።
ሙዝ አይደለም።
አቮካዶ።
ቲማቲም ነው። ቲማቲም ነው። ሰዓታችሁ አለቀ። ሰዓታችሁ አልቋል። በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 1800 ብር ጋር 2800 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አራተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን የግድ አሁንም አንድ ሰው ከእናንተ ውስጥ እንቀንሳለን። ስም ስንቀንስ ግን አንድ ጠንካራ ተወዳዳሪ መንካት የለብንም። አሁንም ይህ በዚህ በሶስተኛው ዙር ጠንካራ ተወዳዳሪ የሆነው ስም ጳውሎስ ነው። ጳውሎስም መንካት አይቻልም። ሌላ ስም መቀነስ ትችላላችሁ። ጳውሎስ የፈለግከውን ሰው መቀነስ ትችላለህ። አንተ ማን ይቀነስ? ስም ጻፉልኝ። የአባይ ቲቪ ቤተሰቦች እናንተም በየቤታችሁ ናችሁ ይህን ውድድር የምትመለከቱ እንዲህ በህብረት አሊያም በግል በመስሪያ ቤትም እየመጣችሁ መወዳደር፣ ማሸነፍ፣ መሸለም ትችላላችሁ። ለመመዝገብ እችን ስልክ ቁጥር ተጠቀሙ። ጨዋታው ማን ይቀነስ ነው? በአባይ ቲቪ ብቻ። ማን ይቀነስ? ቤዛ ሚኪ፣ ቤዛዊት ሚኪ፣ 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 ሚኪ ስለመጣ ደስ ብሎኛል። እንኳን ደህና መጣሽ። ማስተላለፍ የምትቀረ የምትይው ነገር ካለ እድሉን ብትጠቀሙበት መልካም ነው። ምክንያቱም እዚህ ድረስ ከመጣችሁ ላይቀር የመጣችሁበትን ዓላማ አሳክታችሁ መሄድ ስላለባችሁ ነው። እኔ እዚህ ቦታ የሚመጣ ሰው ዋናው ዓላማው ማን ምን ያውቃል ማን ምን አያውቅም አይደለም። የማን ይቀነስ ዓላማ እንትና እውቀት አለው እንትና እውቀት የለውም እንትና ማንም ምንም ላያውቅ ይችላል። ሁሉም ደግሞ ሁሉንም ያውቃል ማለት አይደለም። ምንድነው የመጡበትን ዓላማ ግን ግብ መጥተው መሄድ አለባቸው። ስለዚህ የመጣችሁበት የራሳችሁ የሆነ ዓላማ አላችሁ። ቀረ የምትለው ነገር ካለ ተናገር። ስለ
እንግዲህ እንደ ፊልም ቤት .net ከመጣን አይቀር ለመላው የፊልም አፍቃሪያን ወይ ወዳጅ ሁሉ ፊልም ቤት .net ን በመግባት የፈለጋችሁትን አይነት የፊልም ይዘት ያላቸው ፊልሞች በእኛ dub የተደረጉ ፊልሞችን ማየት ትችላላችሁ። ፊልም ቤት .net የእናንተ ምርጫ ይሁን ለማለት አመሰግናለሁ።
ነይ ፈሽ እፈሽ።
እንኳን ደህና ቆያችሁ። ሚኪያስ ተሰማ። ማን ይቀነስ ውድድር በጣም አሪፍ ነው። ምንም ያው ማን ይቀነስ አይደለ የግድ መቀነስ ስላለብኝ ተቀነስኩ። ቃል ያው ትንሽ ጎበዝ ነው፣ general knowledge ላይ ምናምን ጎበዝ ስለሆነ ያው ፕሮግራማቸው በጣም ደስ ይላል። ፊልም ቤት .net ን ምርጫቸው አድርጉ። አመሰግናለሁ።
አራተኛው ዙር ውድድራችን ላይ እንገኛለን። በሶስተኛው ዙር ውድድራችን ሰዓት ያለቀው ጳውሎስ መልሶ ሙሌ ባንክ ብለሃል እንዴ?
በሚገባ።
ወይስ ጳውሎስ ነው የመለስከው?
አዎ።
ብለሃል?
አዎ።
ውድድር ካንተ ነው የምጀምረው። ዝግጁ ነህ? ሸረሪት ስንት እግሮች አሏት?
8።
እርግጠኛ ነህ?
6።
ሸረሪት ስንት እግሮች አሏት?
8 እርግጠኛ።
8 ነው። በትክክል ተመልሷል። እሺ ቤዝዬ፣ በቻይና ብሔራዊ ባንዲራ ውስጥ ስንት ኮከቦች አሉ?
5።
5 ነው። በትክክል ተመልሷል። 5 ነው።
ባንክ።
የህንድ ዋና ከተማ ማን ነች?
የህንድ
ህንድ።
ሙምባይ።
የህንድ ፊልም ታያላችሁ?
ሙምባይ።
ሙምባይ።
ይለፈኝ።
ቦምቤ።
ቦምቤ።
ይለፈኝ።
ሙምባይ አይደለም፣ ኒው ደህሊ ናት። ኒው ደህሊ ናት። እሺ፣ የበረሃው ባስ በመባል የሚታወቀው እንስሳ ምንድን ነው?
የበረሃው ባስ
ባስ
የሚባል እንስሳ የለም።
ኧረ አለ። የበረሃው ባስ።
ዶልፊን።
ዶልፊን አይደለም። እ? ይለፈኝ።
ግመል።
ግመል ነው። በትክክል ተመልሷል።
ባንክ።
በአንድ ሰዓት ውስጥ ምን ያህል ሰከንዶች አሉ?
6000።
አይደለም።
ይለፈኝ።
በአንድ ሰዓት ውስጥ ምን ያህል ሰከንዶች አሉ?
1800።
1800 አይደለም።
ይለፈኝ።
60,000።
ከሱ ጋር ደረሱ። 3600 ሰከንዶች አሉ በአንድ ሰዓት ውስጥ 3600 ሰከንዶች አሉ። ጳውሎስ በአንድ ሚሊኒየም ውስጥ ስንት ዓመት ይኖራል?
በአንድ ሚሊኒየም ውስጥ 1000።
በአንድ ሚሊኒየም ውስጥ ስንት ዓመተ ምህረቶች ይኖራሉ?
1000።
1000 ነው። በትክክል ተመልሷል። ባንክ ብሏል ሙሌ። በምዕራባውያን ወይም በአውሮፓ አቆጣጠራችሁ ውስጥ ትንሹ ወር የሚባለው የትኛው ወር ነው? ትንሹ ወር?
February።
February ነው። በትክክል ተመልሷል። February ነው። አጭር ናት February። ቤዛ ባንክ ብላለች። ከእንቁላሎች ሁሉ ትልቁ እንቁላል የትኛው እንቁላል ነው? ወይም የምን እንቁላል ነው?
የሰጎን።
የሰጎን እንቁላል ነው። በትክክል ተመልሷል። ባንክ ብሏል ቃለአብ። ሰዓታችሁ አለቀ። አንዴ ለራሳችሁ ሰዓታችሁ አልቋል። በዚህ ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 2800 ብር ጋር 4000 ብር ወደ ፊልም ቤት.net ገቢ ሆኗል። 4000 ብር። አሁን ወደ አምስተኛው ዙር ውድድራችን እንሻገራለን። ወደ አምስተኛው ዙር ከመሻገራችን በፊት ግን በአራተኛው ዙር አሁንም ከእናንተ ውስጥ አንድ ሰው ጥለን ነው የምንሄደው። ያን ሰው ስንጥል ግን ወይም ስም ስንጽፍ አሁንም የማይጻፍ አንድ ስም አለ። ይህ ስም ደግሞ ቤዛ ናት። ቤዛን መጻፍ በሕግ ያስቀጣል። ቤዛ የፈለግሽውን ጻፊ። እናንተ ማን ይቀነስ? ስም ጻፉልኝ። ዳንዳው ዳንዳው አለ ፊልም ላይ ዳንዳው ይተረጎማል። ይስ ዳንዳው ዳንዳው ይተረጎማል።
እንዳንተ።
እሺ አውጡት። ቃል ሙሌ ሙሌ ፖል ሙሌ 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 ሞላ ጎደለ። ሙሌ ስለመጣ ደስ ብሎናል። እንኳን ደህና መጣ። እኔ ስለመጣ ደስ ብሎናል እኮ ነው ያልኩት። ሂድ አላልኩም። እኔ አልወጣኝም።
ቸኮልኩ አይደል?
በጣም ምንም መልእክት ሳትነግረን ምንም ሳታስተላልፍ።
ፊልሞቻችንን አትቆጩበትም። ገብታችሁ እዩት። ፊልም ቤት.net፣ በድጋሚ ደግመዋለሁ፣ www.filmbet.net ላይ ገብታችሁ ተመልከቱልን። ለህፃናት የሚሆኑ አኒሜሽኖች አሉ። ከአኒሜሽን ውጪ በብዛት ሆሊውድ ፊልሞች ተሰርተዋል። የቱርክም የኢራን እና የኮሪያ ፊልሞች የተሰሩ አሉ። ገብታችሁ website ኣችንን ጎብኙልን። ከልብ እናመሰግናለን። እንኳን ደህና ቆያችሁ። ማን ይቀነስ በጣም አሪፍ ውድድር ነበረ። ማለት አንዳንድ ነገሮችን መለስ ብለን እንድናይና እንድንመረምር እድል ሰጥቶናል። ብዙ የማናውቃቸው ነገሮች ነበሩ። እያወቅንም ደግሞ ከድንጋጤ ጋር በተያያዘ ያመለጡን ነገሮች ነበሩ። ግን በደንብ more of አንዳንድ እውነቶችን ማንበብና ማወቅ እንዳለብን ተምሬበታለሁ። በጣም አሪፍ ፕሮግራም ነበር። ከባድ ጥያቄ እንኳን አልነበሩም፣ ግን ይሸውዱ ነበር። የመጀመሪያዎቹ ዙሮች ላይ የተሻለ ብቃትን እያሳየ ስለነበር ቃል የሚያሸንፍ ይመስለኛል።
እሺ ሰዓት ያለቀው ሰጎን እንቁላል መልሰሽ ነው። ስለዚህ ባንክ ያልከው ደግሞ ቃልአብ ነበርክ። ስለዚህ ጥያቄ የምጀምረው ካንተ ነው። ዝግጁ ነህ? ቃልአብ፣ የህንድ ብሔራዊ አባት በመባል የሚታወቁት ማን ናቸው?
ማህተመ ጋንዲ።
ማህተመ ጋንዲ ናቸው። በትክክል ተመልሷል። ባንክ ብላለች ቤዛ። ቤዛ፣ ፕላኔቶች የሚስቡት ኦክሲጅን ነው። እውነት ሐሰት? ከአንቺ ውጭ የትም አይልም የመልስ።
ፕላኔቶች።
ፕላኔቶች የሚስቡት፣ እኛ የምንስበው አየር አለ። ፕላኔት ላይ ያሉት ፕላኔቶች እዛ ፕላኔት ላይ የሚስቡት ኦክሲጅን ነው።
ሐሰት።
እውነት ሐሰት?
ሐሰት።
ምንድን ነው?
ኦክሲጅን የለም።
ኦክሲጅን ካልሆነ ምንድን ነው?
ግን ኦክሲጅን ግን አይደለም።
እኮ ምንድን ነው?
ማለት ኦክሲጅን የለም።
እሺ በቃ ሐሰት ነው። በትክክል ተመልሷል። ካርቦን ዳይኦክሳይድ ነው። ባንክ ብለዋል ቀላብ። ቀላብ፣ ዳና ማለት ምን ማለት ነው?
ይለፍ።
የእግር ኮቴ ማለት ነው። ምልክት ያረፈበቱ በትክክል ተመልሷል። ባንክ ብላለች። ጀርመን ውስጥ ጀርመንን ለሁለት ምዕራብና ምስራቅ ብሎ ያካፈለ ግንብ ነበር። ጀርመን ውስጥ በመውደቁ የሚታወቀው ግንብ ስሙ ምን ይባላል?
ጀርመን ውስጥ
ጀርመን ውስጥ በመውደቁ የሚታወቀው ግንብ ምን ይባላል ነው ጥያቄው። ጀርመን ውስጥ በፊት እናንተ ስንት ዓመትሽ ነው?
26።
ግንብ ነበር ምስራቅና ምዕራብ ጀርመን ብሎ የለየ። ይህ ግንብ የወደቀው የፈረሰው ግንብ ምን ግንብ ይባላል ነው ጥያቄው።
እኔ የፈረሰ ማውቀው ባቢሎን ነው።
የባቢሎን ግንብ በዛን ጊዜ ነበርሽ የምታውቂው። እኔ ይሄኛውን አልደረስሽበትም እላለሁ። እኔ ባቢሎን ነው የማውቀው እላለች። እሺ ቀላ
ይለፈኝ።
ጳውሎስ የበርሊን ግንብ ይባላል። ጳውሎስ ታውቀዋለህ ብዬ ነበር። የበርሊን ግንብ አታውቀውም?
ሲባል
የበርሊን ግንብ ይባላል። እኔ እንትን ነው የማውቀው። ምንድን ነው?
እኔ የፈረሰ ማውቀው ባቢሎን ነው።
እሺ ጀርመንን ለሁለት ከፍለው ምስራቅና ምዕራብ ብለዋት ነበረ በፖለቲካ አማካኝነት። ህዝቡ ግን እኛ ጀርመኖች ነን አንለያይም አሉና ያን ግንብ ናዱት። ከዛ ጀርመን ምን ሆነች? አንድ ጀርመን ሆነች ማለት ነው፣ ምስራቅና ምዕራብ ቀርቶ። እሺ ቃላብ፣ የመጀመሪያው የሮም ገዢ ማን ይባላል?
ሲዘር።
መልስ፣ ሙሉ መልስ። አሁን ተያያዥ ስለሆነ ነው። ቀጥል።
ሲዘር አሌክዛንደር።
ሲዘር ማ?
ሲዘር አሌክዛንደር።
አይደለም።
አላውቅም። ይለፈኝ።
አውጉስቶ ቄሳር ነው የሚባለው የመጀመሪያው የሮሙ ገዢ። ጳውሎስ፣ የውሃ ኬሚካል ምልክቱ ምንድን ነው? የውሃ ኬሚካል ምልክቱ ምንድን ነው?
H2O።
ኬሚስትሪ ላይ H2O ነው። በትክክል ተመልሷል።
ባንክ።
ባንክ ብላለች ቤዛ። የኤሌክትሪክ ኃይል በምን ይለካል? ውሃን በሊትር እንለካዋለን። መንገድን በሜትር ምናምን፣ ርዝመትን በሜትር እንለካለን። ኤሌክትሪክን በምንድን ነው የምንለካው?
Capacity ምንድን ነበር?
ዋት።
በዋት ነው። በትክክል ተመልሷል። በዋት ነው። ባንክ ብሏል ጳውሎስ። ሰዓት አልቋል። በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 4000 ብር ጋር 5000 ብር ወደ ፊልምቤት.net ገቢ ሆኗል። 5000 ብር። አሁን ወደ መጨረሻውና የ5000 ብሩን አሸናፊ ወደምንለይበት ውድድር ልንደርስ ነው። ከዛ በፊት ለዚህ ውድድር የሚያስፈልገን ሁለት ሰው ብቻ ስለሆነ ከእናንተ ውስጥ አንድ ሰው ጥለን እንሄዳለን። አሁን ጠንካራ ተወዳዳሪ የመለሰ ያልመለሰ የምንልበት ሰዓት አልፏል። አንድ ሰው ይቀነሳል። ማን ይቀነስ? ስም ጻፉልኝ። ሶስታችሁም አውጡ ስል ብቻ ታወጣላችሁ። ማን ይቀነስ? ጳውሎስ አውጣው። ቤዛ፣ ቤዛ ውጩ። ፖል ብላለች፣ እሱ ቤዛ ብሏል። ቀላ በግርግር በመሃል በውድድሩ መቆየቱን አረጋግጧል። ስሙን ያዙልኝ፣ አሳዩኝ፣ አሳዩኝ፣ አታውርዱ፣ አውርዱ አላልኩም። ቀላ ብለያቸው እስኪ ማን ይቀነስ? ቤዛዊት። የማይታመን ነው፣ የማይታመን ነው። ቤዛ፣ እኔ ጳውሎስ ሊቀንሰዋል ብዬ ነበር፣ ሁለታችሁ ትቀራላችሁ ብዬ ነበረ። ያልታሰበ ሆኗል። ቤዛ ተቀናሽ ተደረገሻል። እስካሁን ጠንካራ ተወዳዳሪ፣ ጠንካራ መላሽ ነሽ፣ ጎበዝ ነሽ። ጠቅላላ እውቀት ላይ ጥሩ ክህሎት አለሽ። አንዴ ለቤዛ ስለመጣሽ ደስ ብሎናል። ቀረ የምትይው ነገር ካለ መድረኩ ልስጥሽ።
በቃ ተከታተሉን።
ከመውረድሽ በፊት።
ባለን እንትን ላይ እስካሁን ድረስ የተናገርናቸው ነገሮች በቂ ናቸው ብዬ አስባለሁ። ትወዱናላችሁ እርግጠኛ ነኝ።
እስኪ ሙዚቃሽን እንስማ በእናትሽ።
መለስ በል እሺ።
እኔ እንጃ።
እሺ። የኔ ዓለም የኔ አመል አንድ ነው ዋሄ፣ ያላምደኛል። የኔ ዓለም መለየት አልወድም አሂ የኔ ዓለም ጤና ይነሳኛል። አንቺ ጋ ይቀመጥ የልቤ ትርታ፣ አስጨነቀኝ እዚህ ደጋግሞ የመጣ።
አመሰግናለሁ። እሺ። እንደዛ ከሆነ ቡጡ ላይ ቲክቶክ አለች፣ ሁላችሁም follow አድርጓት። በዚህ አጋጣሚ የምትወዱኝም ደግሞ በጣም ወዳችኋለሁ፣ ማትወዱኝንም ወዳችኋለሁ፣ ግን follow አድርጉኝ።
Nice.
እንኳን ደህና ቆያችሁ። በጣም ደስ የሚል ውድድር ነው። በጣም አሪፍ የሆነ እንትን ማለት ወድጄዋለሁ። እንደዚህ አይመስለኝም ነበርና ጥሩ ነው። ራሴን እንድፈትሽ አድርጎኛል። መክበድ ሳይሆን ብዙዎቹ ሸዋጆች ነበሩ እና ደግሞ ማስተዋልን የሚጠይቁ ናቸው። ለደቂቃ ወይ ለሆነ ነገር ብለን ዝም ብለን መልስ እየሰጠን ምናምን የነበረበት ሰዓት ነበርና ማስተዋል የሚባለውን ነገር እንትን እንድንል የሚያደርግ ነው። አሪፍ ፕሮግራም ነው። መጀመሪያ ላይ ራሴን ልጽፍ ነበረ፣ ምክንያቱም ይሄን ያህል የመሄድ ብቃት አለኝ ብዬ አላሰብኩም ነበር። ግን ያው አልቀራልኝም። ግን ይሄን ያህል እሄዳለሁ ብዬ አላሰብኩም ነበር። ቃል ያሸንፋል ብዬ ነው የማስበው።
እሺ፣ አሁን የመጨረሻውና የ5,000 ብሩን አሸናፊ ወደምንለይበት ዙር ላይ ደርሰናል። ቀላብና ጳውሎስ እንኳን ለዚህ ለመጨረሻው ዙር አደረሳችሁ። አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ5,000 ብሩ አሸናፊ ይሆናል። ከፊልም ቤት.net ዝግጁ ናችሁ?
አዎ፣ ዝግጁ ነው።
ረጋ ብላችሁ ሰዓት አላችሁ፣ እንደፈለጋችሁ መመለስ ትችላላችሁ። ከማን ልጀምር?
ከፖል።
ከፖል። ፖል፣ በሰውነታችን ውስጥ በሽታን የሚከላከልልን ሴል ምን ይባላል?
ነጭ የደም ሴል።
ነጭ የደም ሴል ነው። በትክክል ተመልሷል።
ባንክ።
ባንክ የለም እዚህ ላይ።
አይጠበቅብኝም።
ቃለ አብ፣ በአፍሪካ አህጉር ውስጥ ስንት ሀገሮች አሉ?
ይለፈኝ።
የትም ያልፍም። አስበ ረጋ ብለህ መልስ። አፍሪካ ውስጥ ነው ያለው። በአፍሪካ አህጉር ውስጥ ስንት ሀገሮች አሉ? አፍሪካ አህጉር ናት። ስንት ሀገሮች አሏት በውስጧ?
ልገምት።
ረጋ ብለህ መልስ።
45።
አይደለም። ሌላ እድል እሰጥሃለሁ። አንድ እድል።
36።
የመጨረሻ መልስ ነው።
አዎ።
እሺ ፖል፣ ይህን ለአንተ ሁለተኛ ጥያቄ አድርጌ አቀርብልሃለሁ።
54።
54 ነው። በትክክል ተመልሷል። 54 ሀገሮች አሉ አፍሪካ ውስጥ። በትክክል ተመልሷል። ቃላብ፣ የምድር ወገብ ምን በመባል ይታወቃል?
የምድር ወገብ እኮ የምድር ወገብ
ስሙ፣ መስመሩ፣ ሌኑ።
Equatorial።
በቃ equator ነው። በትክክል ተመልሷል። በትክክል ተመልሷል። እሺ ፖል፣ የንጉስ ልጅ ምን ይባላል?
ልዑል።
ልዑል ነው። በትክክል ተመልሷል። እሺ ቃላብ፣ የተባበሩት መንግስታት ዋና መስሪያ ቤት የት ከተማ ይገኛል? የተባበሩት መንግስታት ታውቃለህ? ስለ ተባበሩት መንግስታት? Nice። የተባበሩት መንግስታት ዋና መስሪያ ቤት የት ከተማ ይገኛል?
አዲስ አበባ።
አፍሪካ ህብረት ነው አዲስ አበባ የሚገኘው። የተባበሩት መንግስታት።
እንግሊዝ።
እንግሊዝ አይደለም። ከተማ ነው ያልኩ ሲጀምር አንተ ሀገርን እየጠራልኝ ያለው ጳውሎስ።
ዩናይትድ ስቴትስ።
ሀገር አልጠየኩም፣ ከተማ። አንድ እድል እሰጥሃለሁ።
ኒውዮርክ።
ኒውዮርክ ከተማ ውስጥ ነው የሚገኘው። በትክክል ተመልሷል። በትክክል ተመልሷል። ቃላብ፣ ኬፕ ታውን የየት ሀገር ዋና ከተማ ናት?
ናይጄሪያ።
ናይጄሪያ አይደለችም።
ኮትዲቫር።
ኮት ዲቫርም አይደለችም።
ኬንያ።
Not ኬንያ። ኬፕ ታውን።
ደቡብ አፍሪካ።
ደቡብ አፍሪካ ናት። በትክክል ተመልሷል። የዛሬው የፊልም ቤት.net ወጣቶች አሸናፊ ጳውሎስ ሆናል። የ5,000 ብር አሸናፊ ሆናል። እንኳን ደስ አለ። ፖል አሸናፊ ሆኗል። ስለመጣችሁ ደስ ብሎኛል። ቃላብና ጳውሎስ በተራ በተራ የተሰማችሁን ደስ ያላችሁን መልእክት አስተላልፉና ቀረ የምትሉት ነገር አውርተን እንለያያለን። እባክዎ እድል ልስጣችሁ።
እሺ፣ እኛም ስለመጣን በጣም ደስ ብሎናል። ስላገኘሁህ በጣም ደስ ብሎኛል። ልጅነታችንን ጥሩ ትዝታ እንድንተዝት አድርገናል። የእናንተን ፊልሞች አላዳንኩሽም፣ በዛ ሰሞን በዛ ዘመን የነበሩ ፊልሞችን እና አላዳንኩሽም፣ ሰማያዊ ፈረስ፣ ሰካራሙ ፖስታ ምናምን ትምህርት ቤት ውስጥ ነው library ምናምን 50 ሳንቲም ከፍለን ምናምን ስናይ የነበረውና ሳገኘ ያንን ትዝ አስባልከኝ። እኛ ደግሞ እንደ ፊልም dub እንደምናደርግ ድርጅት አሁን ዘመኑ በቴክኖሎጂ በጣም ተራቋል። እንደዛ ፊልምን ለማየት ያን ያህል መስዋዕትነት ሰዎች መክፈል አይጠበቅባቸውም። Easily ስልካቸው ላይ ፊልም ቤት.net ን በመግባት ፊልሞችን ማየት ይችላሉ። ብዙ ለልጆቻቸውም ብዙ ትዝታቸውን ጊዜያቸውን እዛ ላይ አሳልፈው ነገ የሚያወሩት ጥሩ ድርጅት እንደሚሆን ተስፋ አለኝ። የትም መሄድ ሳይጠበቅባቸው እጃቸው ላይ በሚገኝ በስልክ ፊልም ቤት.net ገብተው ፊልሞቻችንን ማየት፣ መዝናናት፣ ቁም ነገር መጨበጥ ይችላሉ። ስለመጣን አመሰግናለሁ።
Subtitle አለው እንግሊዘኛ ከስር?
የለውም።
ለምሳሌ እንግሊዘኛ ፊልም ሲሆን እሱ
የለውም።
ገና ነው እሱ።
ቢሆን ጥሩ ነበር። አሁን subtitle ቢኖረው ደግሞ አማርኛን ከእንግሊዝኛ ጋር እያዛመርክ ለቋንቋ ክህሎት ለህፃናቶችም ራሱ አሪፍ ነውና እችን ነገር ብትሄዱበት።
አይ maybe እሱ information ኑ ስላልደረሰው ይሆናል፣ እየተሰራበት ነው። አሁን በምናወራበት ሰዓት እየተሰራ ነው በሱ። በቅርብ ቀናቶች እንደዚህ አይነት አገልግሎት እንጀምራለን። የእንግሊዝኛ ፊልሞች ሳይተረጎሙ ከስር ብቻ በጽሁፍ ማለት ነው። ከዛ እያመሳከሩ ቋንቋ ለመማር የሚፈልጉ ሰዎች እሱን መጠቀም ይችላሉ። ከዛ በተጨማሪ ደግሞ website ኡ ብቻ አይደለም። አሁን website አንዳንድ ሰው ቅርቡ ላይሆን ይችላል፣ ማለትም ስላልተለመደ ጉግል ላይ ገብቶ ምናምን ነገር hassle የሚሆንበት ሰው ካለ በቲክቶክም በቴሌግራምም መገኘት እንችላለን። ቲክቶክ እና ቴሌግራም ላይ ደግሞ የራሱ እዛው link ኡን ስለሚያስቀምጡ እሱን በመጫን ቀጥታ ምንም ነገር type ማድረግ ሳይጠበቅብን መግባት እንችላለን ማለት ነው።
Nice።
ከዛ በተጨማሪ ያው ስለመጣን በጣም ደስ ብሎናል። ስለተቀበላችሁን፣ አሪፍ መስተንግዶ ነው ያደረጋችሁልን። ስላገኘው አንተም እሱ እንዳለው ደስ ብሎኛል በጣም።
ቢሮአችሁ እመጣለሁ፣ አያለሁ፣ ጎበኛለሁ።
ደስ ይለናል። አዎ፣ መጎብኘት የምትፈልጉ ሰዎች አዲሱ ገበያ ኩለሌ ክፍለ ከተማ አጠገብ ባለው የቴሌ ህንፃ ላይ ሶስተኛ ፎቅ ላይ እንገኛለን።
ጋብዙን።
በማንኛውም ሰዓት እንግዳ እንቀበላለን። ፊልም ቤት
ድንገት እንከሰታለን። እንግዲህ ቃላብ ጳውሎስ ስለመጣችሁ ደስ ብሎናል። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከቤቱም ከመስጊዱም ከደብሩም ማንም ሳይቀነስ ሳምንት በሰላም ያገናኘን። ሰላም ለኢትዮጵያ።